ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብዬ። ዛሬም በድጋሜ ትልቅ ይቅርታ ጠይቃለሁኝ። ያው እንደዚህ ሆኜ በፓካውት በቦዲ በመምጣቴ ማለት ነው። ግን ያው ከሙቀቱም አንጻር የተነሳ ነው ቤተሰብዬና እንዳትፈርዱብኝ። አንዳንድ ሰዎች ደግሞ ይቅርታ ስትባሉ ይቅርታን ተቀበሉ እንጂ አንድ ሰው ይቅርታን ይዞ ሲመጣ ይቅርታ እየጠየቃችሁ አትሳደቡ። ይሄ በጣም ትልቅ ስህተት ነው እና ይቅርታ እንደምትቀበሉኝ ተስፋ አድርጋለሁ ቤተሰብ። አሁን የመጣሁትኝ አያችሁ አይደለ ላቡ እንዴት እንደሆነ በጣም ይኸው ጌታን ሙቀቱ እና የመጣሁትኝ ሩታንና አብርሃምን አይቼ ነው። ሩታ ግን የሆነች በቃ ድርቅ ያለች በቃ እንጨት፣ ይሄ የወይራ እንጨት እንኳን ማለት ነው እንግዲህ ከዛፎች ሁሉ ጠንካራና ደረቁ የወይራ እንጨት ነው አይደለ? ሩታ ከሱ የባሰች ነች ድርቀቷ። ልጅቷ መታ እንግዲህ ተገድጄ ነው ውሸት ነው። ፈረንጁ እንግዲህ ባሳያቸው የቪዲዮ እንትን ነው አይደለ? ማስረጃ ነው አይደለ? መቅደስ በቃ እውነቱን ያወጣችው የአብርሃምም አይደለም የኔም አይደለም ልጁ ብላ ያለችው በጣም ጨካኝ ናት እናት ተብዬዋ ራሱ ማለት ነው። የእውነት የእውነት እኔ እዚህ ጋር የማሳድጋት እችን የምታክል ውሻ ትንሽ እያለች እሷ እንኳን እንዴት እንደምታሳዝን ጌታን እንኳን ሰው በእግዚአብሔር አምሳል የተፈጠረ እንደው ክቡር ሆኖ የተፈጠረ ፍጡሩ ቀርቶ ማለት ነው እንስሳ እንኳን ያሳዝናል። እና እናት ተብዬዋ ራሱ ማለት ነው ምን ያህል ገንዘብ ቢከፍሏት ነው? ምን ቢያደርጉላት ነው? ምን ቢሰጧት ነው ልጅን የሚያክል ነገር ባዳጋ እስኪቀመጥ ድረስ ማንም እያመጣ መነገጃ እስከሚያደርገው ድረስ ምን አይነት አንጀት ቢኖራት ነው ይሄን ያህል ዝም ብላ የተቀመጠችው? አንደኛው ነገር። ሁለተኛ ነገር ደግሞ ይቺ መቅደስ የምትባለው የእውነት የእውነት ወልደሽ የዩ የሚባለው እርግማን ቀላል ነገር አይደለም። የእውነት እና ወልዳት የው ልጅ ምን ያህል እንደሚያንገበግብ። አብርሃም ግን በጣም እግዚአብሔር ይስጥ። የእውነት የእውነት አንተም ወልደህ እንዲህ አቅፈ ልጅን ተንከባክበ ለመሳም ያብቃ። የእውነት ልጁ ላይ ያሳየው በቃ ትሪት ያደረገለት ጥንቃቄ ምናምን በጣም ደስ ይላል። ቲክቶክ ላይ አይተነዋል። እንደገና ዩቲዩብ ላይ ፎቶ አውርዶ ምናምን ነገር አይተናል እና በጣም ደስ ይላል። አብርሃም የእውነት ድሮም የምናውቀው ያው በመሀል በመሀል ነገሮቹ ተበጣበጡ ተበለሻሹበት እንጂ በመልካምነቱ እዛ ገጠር ላይ ቡታጅራ ገጠር ላይ ሄደው እኛና አባት ቤት ሰርቶላቸው ምናምን ነገር ያውም ኦዲየንስን ጠይቆ ማለት ነው። የእውነቴን ነው እና በጣም ጥሩ ሰው መልካም ሰው ነው እና ይሄ መልካምነቱን እግዚአብሔር አይቀይርበት። ሩታ ግን ደረቅ እንጨት፣ አብርሃም ተዋትና ሂድ፣ ከእንግዲህ በኋላ እንዳትለማመጣት። እንግዲህ ባለ ጉዳዮች መቅደስ የተባለችው ባለጌ እኔ ይሄን ያህል ድራማ እየሰና ይቅርታ አድርጉልኝ ቤተሰብዬ፣ በመሀል ተቋረጠብኝና የሰው ህይወት ይሄን ያህል እንደዚህ መበጥበጥ፣ የሰውን ደስታ መቀማት፣ እንዲህ የሰው ነገር ውስጥ ገብቶ ይሄን ያህል ማመስ ምን ደስታ ይሰጣቸዋል? ይሄ ሰይጣን ብቻ ነው የሚደሰትበት። የእውነት እውነቴን ነው። ሰይጣን ብቻ ነው የሚደሰትበት እንደዚህ አይነት ነገር ላይ እንጂ እነዚህ ሰዎች በቃ የሰይጣንን መንገድ የሰይጣንን እንትን ምን ያህል ገንዘብ ቢከፈላት ነው አሁን ከዛች ከነፃነት ተገላገልን ስንል መንገዱንም የከፈተችው እሷ ናት አደለ? ይሄ ሁሉ ደረጃም እንዲደርሱ ያደረገችው እሷ ናት። ይቺ ደግሞ ከዛች ከእንትና ከነፃነት የባሰ ይቺ መቅደስ የምትባለዋ ልጅ መጣች፣ ከነፃነት የባሰች። እና ቤተሰብዬ ከሁሉም ነገር ደግሞ የሚደንቀውና የሚገርመው የሩታ ድርቅና አሁን ራሱ ይሄን ያህል ማስረጃ እንግዲህ ልጅቷ እንዲህ እየነገረቻት እየተናገረች አብርሃም ላይ ድርቅ ማለቷ እንደው ተዋት፣ ማርያምን እኔማ ተዋት። ያኔ ታውቃላችሁ፣ ያው ፍቅር ጾታ አይመርጥም። ወንድም ጠየቀ ሴትም ጠየቀ ፍቅር ፍቅር ነው። ስሜትን መግለጽ ምንም ማለት አይደለም፣ ጥሩ ደረጃ ላይ ከተደረሰበት ማለት ነው። ጠይቃ ነው የመጣችው አልቅሳ፣ ማንም ሁላችንም እናውቃለን አይደለ? አሁንም ቢሆን ማለት ነው እርግፍ አድርጓት ትቷት ሲሄድ ማለት ነው ቆራጥ በቃ ወንድ ልጅ ቆረጠ ቆፍጠን ብሎ ትውት እርግፍ ቢያረጋት ማለት ነው ቤተሰብ አልቅሳ ጭራውን ተከትላ እንደምትሄድ እኔ እርግጠኛ ነኝ። ጌታን እንዴ በጣም የምታናድድ ሴት ናት። ሰው እንዴት እንዴ ብዙ መከራ ያሳለፈችበትን ትዳሯን ፍቅሯን ይህን ምስኪን መልካም ልጅ ለምን አትረዳውም እንዴ? የማንንም ወጠጤ ያውም ዘመድ ያልሆኑትን፣ ያውም የማታውቃቸው፣ ያውም እንደው በምንም በታሪክ በምንም ነገር እንደው በምንም ነገር የማይገናኙን ወጠጤዎች ነገር አዳምጣ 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 ነገር ስትለቃቅም ምን ስትል ምን ስትል ልጁን በቃ ያልሆነ እንትን ውስጥ ከተተችው፣ የሆነ ወከባ ውስጥ አለ አይደለ? እኛንም እንደዛው። እና ሩታ በጣም እኔ እንጃ በቃ እንጨት ሆነች። በቃ የሆነ ድርቅ ብላ ምን ልበላችሁ እንትን ይሄ ወይራ፣ ቅድም እንዳልኳችሁ ወይራ ሆነች። በቃ የማትሰበር ወይራን እንዲህ በትል በሆነ መጥረቢያ ፈልጣችሁ ተቸግራችሁ በጣም ጠንካራ ስለሆነ ነው የሚፈለጠው። እሷ ግን በታምር እንደው አብርሃምን በምን ዘዴ ልሽሽ፣ እንደው በምን ዘዴ ልሽሽ የምትል ነው ያስመሰለባት። ጌታን እውነቴን ነው። እንዲህ እንኳን ተናግራ ልጅቷ መታ እንቅጭ እንቅጩን እየተናገረች አብርሃምን አታምንም ሩታ። እንዴ ምንድን ነው እንደዚህ ድርቅ የሚያደርጋት ልጅቷን? ምንም ነገር ሲመጣላት አይ አይደለም፣ ምንም ነገር ሲመጣላት አይ አይደለም፣ ምንም ነገር። አሁን ዛቻ ምን አመጣው? ቤት ተከራይታ guest house ተከራይታ ከምትቀመጥ ቤቷ ባሏ ጋር አትቀመጥም? ህይወቴ እንደበጠበጥሽ ህይወትሽን ነው አደጋ ውስጥ የምከትብሽ ብላ ይህንን ሁሉ ከመዛዛት ምን ከማለት ትዳሯን ሰብስባ አትቀመጥም አርፋ? ሁሉ ነገር ይኸው fake እንደሆነ ድሮም ታውቃለች። እንኳን አሁን ይቅርና ማለት ነው ድሮም ታውቃለች። የእውነቴ ነው፣ ድሮም ታውቀዋለች። ስለዚህ ሩታ በጣም እንጨት አትሆን፣ ጌታን እውነቴ ነው። እንደው ብዙም እንደዚህ ሰው አፍም ደግሞ ጠለቅ ብሎ መግባት ጥሩ አይደለም። ነገ የሆነ ሳናስበው ስብር ነው የምንለው። የእውነት እውነቴ ነው። የሰው አፍ መጥፎ ነው ታውቃላችሁ። ክፉ ምላስ አጥንት ይሰብራል አይደለም የሚለው መጽሐፍ ቅዱስ የእውነት። ስለዚህ የሰው ምላስ ስለሚሰብር ሩታ ጥንቃቄ አድርጋ የእንትን ያለበትን የመጣላትን ማስረጃ አይታ ልጅቷንም አረጋግጣ ምን ብላ በስነ ስርዓቱ ከዚህ የበለጠ ማስረጃ ምን አለ? አርፋ ቤቷ አትቀመጥም? በጣም አናዳኛለች። ጌታን እውነቴ ነው። በጣም አረ እናንተ ተቆጡ፣ እንደው ተቆጡ እስቲ ወደ ራሷ ትመለስ። አብርሃም በቃ ወንድ ልጅ ቆረጠ ብሎ እርግፍ አድርጎ ቢተዋት፣ አሁን እርግፍ አድርጎ ነው ትቷት የሄደው አይደለ? ይሄን ስታቅ ነው እሷም መቅደስን ማስፈራራት የያዘችው። የእውነቴን ነው የምላችሁ። ምናለች ትሉኛላችሁ? ሩታ አልቅሳ አልቅሳ አብርሃም ጋር ባትመጣ ቱ ምን አለች በሉኝ።